ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአሪፍ ስራ ተመልሼ መጥቻለሁ። መልካም ቆይታ። እሺ ውድ ተመልካቾች ተመልሼ መጥቻለሁ። የዛሬ ስራችን ለመስራት የሚያስፈልጉ ግብአቶች በሙሉ እነዚህ ናቸው። ቀይ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት እና ዝንጅብል፣ eggplant ወይም ገበርጃን፣ ብሮኮሊ፣ ስፓጌቲ ፓስታ፣ ቆንዶ በርበሬ፣ basil፣ ጨው፣ ዘይት፣ ቲማቲም ድልህ፣ cornflakes የደቀቀ እንደ ፍላጎታችሁ አለመጨመርም ትችላላችሁ። የተቀቀለ ዱቤ ሽምብራ። እነዚህ ናቸው ያሉን ግብአቶች የሚያስፈልጉን ማለት ነው። አሁን ደግሞ እነዚህን የሚከታተፉትን ከታትፈን አጽድተን ተመልሰን እንመጣለን። መልካም ቆይታ። እሺ ውድ ተመልካቾች፣ ስለዚህ እዚህ ጋር ድስት አዘጋጅቻለሁ። ውሃችንን እንጨምራለን። ከዛም እንጥድና ለቲማቲማችን ማለት ነው። ከዛም ቲማቲማችንን ከላይ እንደዚህ በቢላ አናቷን እናወጣትና ከዛም ለሁለት እንደዚህ እንሰነጥቀዋለን። በኋላ ለመላጥ እንዲመቸን ማለት ነው። ከዛም በጣድነው ውሃ ላይ እንጨምራለን፣ እናበስለዋለን። ቲማቲማችን እስኪበስልልን ደግሞ የሌሎች ግብአቶቻችን እናዘጋጃለን። ብሮኮሊያችንን እንደዚህ እንቆርጥና ከዛም በእጃችን ቀስ ብለን እንደዚህ እንፈለፍለዋለን። በቢላ መቆራረጥ እንችላለን። ነገር ግን በቢላ በምንቆራረጥበት ጊዜ ይፈረፈርብናል። ስለዚህ በእጃችን እንደዚህ ብንበጣጥሰው የተሻለ ነው። እንደዚህ ከጨረስን በኋላ ከዛም በውሃ ማለቅለቅ ይኖርብናል። ቆሻሻ ሊኖረው ስለሚችል እንደዚህ ዘፍዘፍ አድርገን ማጠብ ይኖርብናል። ከዛም ደግሞ eggplant ኣችንን እንደዚህ እንቆርጠዋለን ከላይኛውን። ከዛም ለአራት እንቆርጠዋለን። ከዛን ውስጡ ስለማያስፈልገን ውስጡን ቀስ ብለን እጃችንን ተጠንቅቀን እንደዚህ እናወጣዋለን። ስለዚህ ይሄንን በረጃጅሙ ፓስታችን ረጅም ስለሆነ በዚህ መልኩ እንከትፋለን ማለት ነው። አሁን ደግሞ ቀይ ሽንኩርታችንን ድቅቅ አድርገን እንከትፋለን። ቲማቲማችን ደርሷል። ስለዚህ እናወጣዋለን። ከዛ ደግሞ የፓስታ ውሃችንን እንጥዳለን ማለት ነው። ሁሌም ፓስታ ስንቀቅል ውሃውን በዛ ማለት አለበት። ከዛ በተጨማሪ ደግሞ ፓስታ ስንቀቅል አንካር ጨው ነው መጠቀም ያለብን።
እሺ ውድ ተመልካቾች፣ ግብአቶቻችንን በሙሉ አዘጋጅተን ጨርሰናል። ቀይ ሽንኩርታችን፣ ገበርጃናችን፣ ነጭ ሽንኩርትና ዝንጅብል፣ ብሮኮሊ፣ ቲማቲም አድቅቀን በዚህ መልኩ አዘጋጅተናል። ሌሎች ግብአቶች እንደነበሩ ናቸው። ይህን ይመስላል ግብአቶቻችን በሙሉ ተዘጋጅተዋል። አሁን ወደ አሰራር ሂደቱ እንሄዳለን ማለት ነው። መልካም ቆይታ። በመጀመሪያ ዘይት እናግልና ገበርጃናችንን እንጠብሳለን። በቂ ዘይት ጨምረን እናግላለን። ከጋለልን በኋላ ገበርጃናችንን እንጨምርና እንጠብሳለን ማለት ነው። ይህን ያክል ከበሰለ በቃ። ይህን ይመስላል ገበርጃናችን የተጠበሰው። ከዛም ዘይታችንን የጠበስንበትን እንቀንስና እዛው በጋለው ዘይት ላይ ነጭ ሽንኩርታችንና ዝንጅብላችንን እንጨምራለን። በጣም ከጋለባችሁ ቀዝቃዛ ዘይት አድርጋችሁ ትንሽ መቀዝቀዝ ትችላላችሁ። ከዛም እንደዚህ ትንሽ እናቁላለዋለን። ትንሽ ካቁላላን በኋላ ቀይ ሽንኩርታችንን ጨምረን አብረን እናቁላለዋለን። ይህን ያክል ከበሰለልን የከተፍነውን ቲማቲም ደግሞ ጨምረን ከቲማቲም ድልሁ ጋር እናቁላላለን። ቲማቲም የመቆምጠጥ ባህሪ ስላለው ትንሽ ማቁላላት ይኖርብናል። ከዛም ቆንዶ በርበሬ እንጨምራለን። አብረን በደንብ እናቁላለዋለን። በዚህ መልኩ ውሃ እየጨመርን በደንብ እናቁላለዋለን። ቲማቲማችን መብሰሉን ካረጋገጥን በኋላ ብሮኮሊያችንን እንጨምራለን። እዚህ ጋር የፓስታ ውሃችን ስለፈላ ፓስታችንን እንጨምራለን። ከዛም በዚህ መልኩ ትንሽ ማቀላቀል ይኖርብናል እንዳይያዝብን ማለት ነው። ፓስታችን እስኪበስል ድረስ ደግሞ ቁሌታችንን እንቀመማለን። የቀሩን ግብአቶች ደግሞ እንጨምራለን ማለት ነው። ጨው ጨመርኩኝ። እዛ ትንሽ ደረቅ ያለ ከመሰላችሁ ደግሞ እንደዚህ ከፓስታችሁ ላይ የፈላ ስለሆነ ከዛ ጋር ትንሽ ውሃ እየጨመራችሁ ማብሰል ትችላላችሁ። ይህን ያክል ከበሰለ ዱቤያችንን እንጨምራለን። የበሰለ ስለሆነ ትንሽ ቁሌቱ ጋር እንዲዋሃድልን ብቻ እንጨምራለን።
ከዛም basil sauce ኣችንን እንጨምራለን። አንድ የሻይ ማንኪያ basil sauce። Basil sauce እንዴት እንደሚዘጋጅ ከዚህ በፊት በለቀቅኩት ቪዲዮ ላይ አለ፣ ተመልሳችሁ ማየት ትችላላችሁ። Basil sauce ከሌላችሁ ደግሞ basil ቅጠሉን መጨመር ትችላላችሁ። ከዛም የጠበስነውን ገበርጃን ወይም ደግሞ eggplant እንጨምራለን። ፓስታችን በስሎልናል። ፓስታ ስንቀቅል በጣም ሙሉ በሙሉ መብሰል የለበትም። ለጥርስ ያዝ እስኪል ድረስ ብቻ ነው የምናበስለው። ሙሉ በሙሉ መብሰል የለበትም። ቁሌቱ ጋር ደግሞ ትንሽ ደቂቃ ስለምናበስለው ማለት ነው። ፓስታችንን ከጨመርን በኋላ እንዳይሰባበርብን ብዙ በማንኪያስ ወይም በማማሰያ ሳነካካ ቀስ አድርገን ማማሰል ይኖርብናል። ከዛም ከፈላው ጋር ከፓስታ ውሃችን ጋር ማለት ነው ትንሽ ውሃ እንጨምርበታለን። ከዛን የቀረውን ትንሽ አብስለን ነው አዋህደን ለገበታ እናቀርበዋለን ማለት ነው። መቀመም ካለባችሁ ቀምሳችሁ ጨው ካነሰው ጨው መጨመር ትችላላችሁ። እኔ ጨው አላነሳውም፣ የቀረኝን ቁንዶ በርበሬ እጨምራለሁ። ከዛን ትንሽ ካበሰልኩ በኋላ እሳቴን አጠፋለሁ ማለት ነው። ይህን ይመስላል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው ውድ ተመልካቾቼ። ከዛ እሳታችንን ካጠፋን በኋላ ትንሽ የወይራ ዘይት ከላይ እናፈስበትና እናዋህደዋለን። እሺ ውድ ተመልካቾቼ ፓስታችን እዚህ ላይ ደርሷል። በጣም የሚገርም ፓስታ ነው። በጣም ነው የምትወዱት። ከዛም ትንሽ እናስውበዋለን ማለት ነው። ይሄ soya sauce ነው፣ black soya sauce። ባላችሁ ነገር ማስዋብ ትችላላችሁ። ከዛ የወይራ ዘይት ከላይ ትንሽ እናፈስበታለን። ወይራ ዘይት እንግዲህ ለሁለት ጥቅም ነው የምናፈስበት። አንደኛ ለውበት ነው፣ ሁለተኛ ደግሞ ከላይ እንደዚህ አድርጋችሁ ስትመገቡት በጣም ቆንጆ ነው። ከዛም parsley ከላይ እንደዚህ አድቅቀን ከላይ እንደዚህ እነሰንስበታለን። በጣም ነው የሚያምረው። ከዛ ወደ ዳር የወጡትን ወደ ውስጥ እንመልሳቸዋለን። በዚህ መልኩ ከዳር ላይ መኖር ስለሌለባቸው ማለት ነው። እዩት እስኪ በጣም ነው የሚያምረው። ቀላል ማማር ብቻ አይደለም ውድ ተመልካቾች፣ ብታምኑኝ ደስ ይለኛል። በጣም ነው የሚጣፍጠው። ስጋ ለምኔ የሚያስብል ቆንጆ ምግብ ነው። ከዛ ደግሞ እንደ ፍላጎታችሁ ቀደም ሲል እንዳሳየዋችሁ የደቀቀ corn flakes ነው። ከላይ እንደዚህ መበተን ትችላላችሁ። እሱም ቆንጆ ያደርገዋል። ለውበትም ቆንጆ ነው። ስትበሉትም በጣም ቆንጆ ነው። ለየት ያለ ጣዕም ታገኙበታላችሁ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እርግጠኛ ነኝ ሁላችሁም ወዳችሁታል። ቻናሌን ግን subscribe ካላደረጋችሁ እባካችሁ subscribe ማድረጋችሁን አትርሱ። ከወደዳችሁት ደግሞ like አድርጉ። ሌሎች አስተያየት ካሏችሁ ደግሞ comment ላይ አስቀምጡልኝ። ለሌሎች ደግሞ እንዲደርሷቸው share ልታደርጉልኝ ትችላላችሁ። ሰላም ሁኑልኝ።